በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅዱስ ኒፎን።
ኃጢአተኞች ነበሩና ከመካከሉ መውጣት አልቻሉም። ክፉ ስራቸው እንደ ደረቅ ገለባ ተቃጥሎ ሲጠፋ፣ አካላቸው ግን ከስቃይ በስተቀር ተቃጥሎ አልጠፋም። ቁጥር ለሌላቸው ዘመናትም ከሰይጣንና ከመላእክቱ ጋር በዚያ ይሰቃያሉ። ፍርዱና ቅጣቱ ለሰሩት ሥራ የተገባቸው ነበርና እሳቱ አስሮ ያዛቸው። ከዚያ ለመውጣት የቻለ ማንም አልነበረም። በኃጢአት የኖሩ ሁሉ በገሃነም ፍርድ ከተያዙ በኋላ እውነተኛው ዳኛ ከዙፋኑ ተነስቶ ለወዳጆቹ ወዳዘጋጃት ሰማያዊት ሀገር አቀና። በፍርሃትና በመንቀጥቀጥ ዙሪያውን የቆሙ መላእክቱ መኳንንት በሮቻችሁን ክፈቱ፣ የዘላለም ደጆችም ይከፈቱ፣ የክብርም ንጉሥ ይግባ፣ ከቅዱሳኑ ጋር ለዘላለም ደስ ይለዋል በሚል ዝማሬ አጀቡት። ይህን የሰሙ የተቀሩት የሰማይ ሰራዊት ደግሞ በእግዚአብሔር ስም የሚመጣ ብሩክ ነው፣ በጸጋው የእግዚአብሔር ልጆች የሆኑ ዘንድ ሥልጣንን ከሰጣቸው ከአዲሲቱ ጽዮን ልጆች ጋር የተገለጠ እግዚአብሔር ድንቅ ነው ሲሉ መለሱ። በፊቱ የሚሄዱ የሰማይ ሰራዊት አለቆችም እየተቀባበሉ ኑ በእግዚአብሔር ደስ ይበለን፣ ለአምላካችን ለመድኃኒታችን እልል እንበል፣ በምስጋና ወደፊቱ እንድረስ፣ በዝማሬም ለእርሱ እልል እንበል ሲሉ ሌሎች ሰራዊትም ተቀብለው እግዚአብሔር ታላቅ አምላክ ነውና የምድርም ሁሉ ንጉሥ ነውና የምድር ዳርቻዎችም በእጁ ውስጥ ናቸው፣ የተራሮች ከፍታዎች የእርሱ ናቸው በማለት ይህንንና ይህንንም በመሰለ ብዙ ምስጋና በታላቅ ደስታ እየተቀባበሉ አመሰገኑ። ጌታችን ኢየሱስ ክርስቶስና ቅዱሳኑ በመላእክት ምስጋና ታጅበው የቅዱሳኑ ልብ በሐሴት እየዘለለ በሰማይ ወዳለው መለኮታዊ ቤተ መንግሥት እልፍኝ ገቡ። እነርሱ እንደገቡም ወዲያውኑ የሙሽራው እልፍኝ ተዘጋ። ሰማያዊው ንጉሥም የሰራዊቱ አለቆች የሆኑትን ጠራቸው። በቅድሚያ የቀረቡት ሚካኤል፣ ገብርኤል፣ ሩፋኤልና ሱሪያል ነበሩ። የተቀሩትም እንደየማዕረጋቸው በፊቱ ቆሙ። ከእነርሱ ለጥቀው የዓለም ብርሃን የተባሉ የበጉ ሐዋርያት በፊቱ ቀረቡ። በታላቅ ክብር በሚያስፈራ ግርማ ከመምህራቸው ከክርስቶስ አጠገብ ይቀመጡ ዘንድ 12 የእሳት ዙፋን ተሰጣቸው። ፊታቸው ሊገለጽ በማይቻል በመለኮታዊ ብርሃን ተሞልቷል። ልብሳቸውም እንደ ዕንቁ የጠራና አንጸባራቂ ነበር። በፊቱ የሚቆሙት የመላእክት አለቆች ሳይቀር እስኪደነቁ ድረስ ክብራቸው ልዩ ሆነ። በመጨረሻም በተለያዩ የከበሩ ድንጋዮች የተጌጠ ለማየት እስኪሳን ነጸብራቁ የሚያጽበረብር አክሊልን ተቀዳጁ። ከእነርሱ ቀጥለው 72ቱ አርድእት በጌታችን ፊት ቀረቡ። የእነርሱም ክብር እንደ ሐዋርያት ክብር ነበር። የ72ቱ አርድእት ክብር ከ12ቱ ሐዋርያት ክብር በትንሽ የሚያንሰው በተቀዳጁት አክሊል ነው። የ12ቱ ሐዋርያት አክሊል ከ72ቱ አርድእት አክሊል እጅግ ይከበራል። ቀጥሎ ለጌታቸው ታምነው ደማቸውን በተለያየ አደባባይ ያፈሰሱ የሰማዕታት ተራ ደረሰ። ሰማዕታቱም ከዲያብሎስ ጋር አብረው የወደቁትን የሰማይ ሰራዊት ስፍራ ወርሰው በክብር ታዩ። ክብራቸውም በሰማይ ሰራዊትና ባለቆቻቸው ክብር መጠን ነበር። ለመቁጠር የሚያዳግቱ አክሊላትንም እንደ ተጋድሏቸው መጠን ተቀዳጁ። ከፀሐይ 7 እጅ ደምቀው ይታዩ ነበር። ክብራቸውንም ለመናገር የሚበቃ ቃል የለም። ለእነርሱም ከጌታቸው ዘንድ የተሰጣቸው ደስታ እጅግ በዛ። ከሰማዕታት በመከተል በልዑሉ መቅደስ እንደየማዕረጋቸው ሲያገለግሉ የነበሩ ጳጳሳት፣ ቀሳውስት፣ ዲያቆናት፣ መዘምራንና የመሳሰሉት በጌታቸው ፊት ቀረቡ። እነርሱም እንደ ቅናታቸው ትዕግስታቸውና የእግዚአብሔርን ቃል ለማገልገል እንደነበራቸው ትጋት ኅብራቸው ልዩ የሆነ ዘላለማዊ አክሊልን ተቀዳጁ። የአንዱ ኮከብ ክብር ከሌላ ኮከብ ክብር እንደሚለይ የተቀዳጁት አክሊልም እንደየክብራቸው ይለያይ ነበር። ብዙ ቀሳውስትና ዲያቆናት በክብር ከጳጳሳት ልቀው ታዩ። በሰማያዊው መሠዊያ ላይ ቅዱስ የሆነ መሥዋዕት ያቀርቡ ዘንድ ለእያንዳንዳቸው መቅደስ ተሰጣቸው። ማኅበረ መነኮሳት ከዚያ በመቀጠል ወደ ጌታችን ዘንድ ገቡ። ገጻቸው ልዩ የሽቱ መዓዛን ያወጣ እንደ ፀሐይ የሚያንጸባርቅ ነበር። ጌታችንም በስድስት ክንፍ አስጌጣቸው። በመንፈስ ቅዱስም ተመልተው እንደ ሱራፌልና ኪሩቤል እጅግ ግርማቸው የሚያስፈራ ሆነ። በኅብረትም ቅዱስ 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 የሰራዊት ጌታ እግዚአብሔር ሰማይና ምድር ከክብሩ የተነሳ ተሞልተዋል በማለት ጮኸው አመሰገኑ።
እንደ ተጋድሏቸው ብዛት የተቀዳጁት አክሊል ኅብሩ ይለዋወጥ፣ ብርሃኑም ለማየት እስኪከብድ ድረስ ያንጸባርቅ ነበር። ቀጥሎ የነቢያት ማኅበር ቀረቡ። የሰማይና የምድር ንጉሥም የዳዊትን መዝሙርና ከመዝሙራት ሁሉ የሚበልጥ ሌላ መዝሙርን ሰጣቸው። በፊቱም ሊነገር በማይችል ብርሃንና ደስታ ተሞልተው እየዘመሩ ያሸበሽቡ ነበር። ዘላለማዊ ሙሽራ ጌታችን ኢየሱስ ክርስቶስ ነቢያት ከቀደመው በተጨማሪ በአዲስ ቅኔ ይዘምሩ ዘንድ ሰጣቸው። ልዩ የሆነውን ኅብረ ዝማሬ ባሰሙ ጊዜ በሰማያት ያሉ ሁሉ በታላቅ ደስታ ዘለሉ። ይህን የመሰለ ክብር እንደየአገልግሎታቸውና ተጋድሏቸው የተቀበሉት ቅዱሳን ከዚያም በኋላ በመጽሐፍ ዓይን ያላያት ጆሮም ያልሰማት በሰው ልቡናም ያልታሰበች እግዚአብሔር ለወዳጆቹ ያዘጋጃት የተባለችውን አስደናቂ ሰማያዊት መንግሥተ ሰማያትን ለማየት ጓጉተው ይጠብቁ ነበር። በመቀጠልም የምዕመናን ጉባኤ እንደ ሥራቸው መጠን ይቀበሉ ዘንድ ወደ ጌታችን ገቡ። በመካከላቸውም በምድር ሳሉ በተለያየ የሕይወት ገጽታ የኖሩ ከነገሥታትና ከመኳንንት እስከ ተራ ዜጎች፣ ከሀብታም እስከ ድሃ፣ ከጌቶች እስከ ባሪያዎች ነበሩባቸው። መሐሪና ይቅር ባይ የሆነው ጌታችን በመካከላቸው ቆመ። የመንግሥተ ሰማይንም ደስታ ሁሉ ሰጣቸው። የሚያስደንቁ አክሊላትን፣ ዙፋኖችን፣ አብያተ መንግሥታትን የሚያጅቧቸውን መላእክትን በመስጠት በታላቅ ክብር አከበራቸው። ስለ ክርስቶስ ፍቅር ሲሉ በመንፈስ ድሆች የሆኑም በፊቱ ቀረቡ። አንጸባራቂ አክሊላትን ከጌታችን እጅ ተቀብለው መንግሥቱን ወረሱ። ስለ ኃጢአታቸው ሲያለቅሱ የነበሩ በፊቱ ቀርበው ከቅድስት ሥላሴ ከሐዘን መጽናናትን ተቀበሉ። በልባቸው የዋህ የሆኑም ቀርበው የመንፈስ ቅዱስ መዓዛ ጸጋውንና ጣዕመ ጸጋውን የሚፈስባትን ሰማያዊትን ምድር ወረሱ። የተለየ ብርሃን የሚረጩ የአበባ ጉንጉኖችን በራሳቸው ላይ ተቀዳጅተው የወረሷትን ምድር ሲመለከቱ ፈጽሞ ደስ አላቸው። ስለ ጽድቅ ሲሉ የተራቡና የተጠሙም በፊቱ ቀርበው ፈጽመው ይረኩና ሐሴት ያደርጉ ዘንድ የጽድቃቸውን ዋጋ በ100 እጥፍ ተቀበሉ። ጌታችን ኢየሱስ ክርስቶስንም በክብር በመላእክቱና በቅዱሳኑ መካከል ባዩት ጊዜ ፈጽመው ደስታን ተመሉ። ስለ ጽድቅ የተሰደዱም ልዩ ምስጋናንና የዘላለም ሕይወትን ከእጁ ተቀበሉ። ክብሩን ይገልጥ ዘንድ የማይቻል ታላቅ ዙፋንም ለእያንዳንዳቸው ተሰጣቸው። ከዚህ ዓለም ባልሆነ ንጹሕ ልዩ ወርቅ የተሠራ አክሊልንም ተቀዳጁ። ክብራቸውንም በተመለከቱ ጊዜ የመላእክት ማኅበር በደስታ አመሰገኑ። ስለ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ብለው በዓለም ሲነቀፉ የኖሩ ከእርሱ ጋር በተዘጋጁላቸው ዙፋኖች ተቀመጡ። ከእግዚአብሔርም ዘንድ በተሰጣቸው ክብር ሐሴት አደረጉ። ቀጥለውም የክርስቶስን ሕግ ባያውቁም በሕሊና ሕግ ተመርተው ጣዖት ከማምለክና ኃጢአት ከመስራት ተጠብቀው የኖሩ በፊቱ ቀረቡ። ብዙዎቹ ከንጽሕናቸውም ከመልካም ሥራቸው የተነሳ እንደ ፀሐይ ያበሩ ነበር። ቸርነት የባሕሪ ገንዘቡ የሆነ እርሱ በጽጌረዳና በተለያዩ አበቦች የተጌጠ አክሊልን ሰጥቶ ከተድላ መንግሥተ ሰማያት እንዳይለዩ አደረጋቸው። ነገር ግን ሁሉም በስሙ አልተጠመቁም ነበርና ዓይናቸው አያይም ነበር። እግዚአብሔርን ክብር ለማየት ፈጽሞ አልቻሉም። ምክንያቱም ጥምቀት የነፍስ ዓይን ብርሃን ነውና። ማንም ብዙ መልካም ነገርን በሕሊና ሕግ ተመርቶ ቢፈጽም ጣዕመ መንግሥተ ሰማያትን ሊቀምስ ይችላል፣ ሊያያት ግን በፍጹም አይችልም። ከዚያም ንጽሐ ጠባይ ሳያድፍባቸው በተለያየ ምክንያት በሕፃንነታቸው ከዚህ ዓለም በሞት የተለዩ የክርስቲያኖች ልጆች ወንዶች የ30 ሴቶች የ15 ዓመት ሆነው በጌታችን ፊት ቆሙ። ሙሽራውም በፍጹም ደስታ እየተመለከታቸው ምንም ምን ሥራ ባይኖራችሁም የጥምቀት ልብሳችሁን ግን አላሳደፋችሁም፣ ነውርም የለባችሁም፣ የእናንተ ዋጋችሁ ምን ሊሆን ይገባል አላቸው። እነርሱም ጌታ ሆይ ሌሎች በምድር ያገኙትን መልካም ነገር እኛ እናገኝ ዘንድ አልፈቀድክልንም፣ አሁን ግን የሰማዩን ትነሳን ዘንድ አይገባህም ሲሉ ግልጽ ሆነው መለሱለት። ሙሽራውም ፈገግ ብሎ ከተመለከታቸው በኋላ በመንግሥተ ሰማያት ያለውን ተድላ ደስታ በፈቃዱ አደላቸው። ስለ ንጽሕናቸው በተቀዳጁት አክሊልም የሰማይ መላእክት ሳይቀሩ ሁሉም ተደነቁ። የቅዱሳንን ጉባኤ በጌታችን ዙሪያ በተመለከቱ ጊዜ መላእክት በደስታ ያቀርቡት የነበረን ዝማሬ መስማት ነፍስን በተመስጦ ይነጥቃል። በመጨረሻም አንዲት መለኮታዊ ብርሃንን የተጎናጸፈች ሙሽራ ሞገስን ተሞልታ ወደ ሙሽራው ስትቀርብ ኒፎን ተመለከተ። ሰማያዊ ልዩ የሽቱ መዓዛ ዙሪያዋን ይፈስ ነበር።
እጅግ በሚያምረው ራሷ ላይ ኅብሩ ሊገለጥ የማይችል ከምንም ጋር የማይነጻጸር የሚያበራ ዘውድ ተቀዳጅታለች። ሙሽራይቱን በተመለከተ ጊዜ የሰማይ መላእክትም ሆኑ ቅዱሳን በአድናቆት ተመሉ። የመንፈስ ቅዱስ ጸጋ በከበረ ራሷ ላይ የተቀዳጀችውን ዘውድ ከቦ ይዞት ነበር። ወደ ሙሽራው እልፍኝ ስታመራ ከኋላዋ ብዙ ደናግል እግዚአብሔርን ገናንነቱን እያመሰገኑ ተከተሏት። ወደ ሙሽራውን በቀረበች ጊዜ ታላቂቱ ንግሥት ከተከተሏት ደናግል ጋር 3 ጊዜ ሰገደችለት። ልጇ ወዳጇ እናቱን ባያት ጊዜ ደስ ብሎት ራሱን ዝቅ አድርጎ ሰላምታ በማቅረብ እናቱን አከበራት። በታላቅ አክብሮት በጸጋ ተሞልታ ወደ እርሱ በመቅረብ እንቅልፍን የማያውቁ ሁሉን ተገልጠው የሚያዩ ሕያው ዓይኖቹንና በምሕረት የተሞሉ እጆቹን ሳመቻቸው። ሰላምታው ከተፈጸመ በኋላ ጌታችን ከኋላዋ ለተከተሏት ደናግል አንጸባራቂ ልብስና የጠራ ንጹሕ አክሊልን አቀዳጃቸው። በፊቱ የቆሙ ፍጥረት ሁሉ ይህን ባዩ ጊዜ እናቱን አመሰገኗት፣ ከፍ ከፍም አደረጓት። ከዚህ በኋላ ሙሽራው ከዙፋኑ ተነስቶ ቅድስት እናቱ በቀኝ መንገድ፣ ጠራጊ የተባለው ታላቁ ነቢይ ዮሐንስ መጥምቅ በግራ ሆነው አጅበውት ከሙሽራው እልፍኝ ወጥቶ እግዚአብሔርን ለሚወዱ ሁሉ የተዘጋጀችዋን ዓይን ያላያት ጆሮ ያልሰማት በሰው ሕሊናም ያልታሰበች የተባለችውን ሊሰጣቸው ወደ መለኮታዊው እልፍኝ ገባ። ቅዱሳን ሁሉ ከእርሱ ጋር ተከትለው ገቡ። በዚህ ያለውንም ቅዱሳኑ በተመለከቱ ጊዜ በማይገለጥ ደስታ ተሸንፈው እየፈነደቁ አስደናቂውን እልፍኝ መሉት። የእግዚአብሔር አገልጋይ ኒፎን ያየውን ይገልጥልኝ ዘንድ አልቻለም። ከመጓጓቴ የተነሳ ደጋግሜ ብጨቀጭቀውም ከራስ ጠጉር በሚቀጥን መጠን እንኳ ሊያስረዳኝ አልተቻለውም። ብቻ በጠየቅኩት ቁጥር በታላቅ ሰቆቃና ናፍቆት ያምጥና በዚህ ያለውን ያየሁትን መግለጥ የሚችል ወይም ልታነጻጽርበት የምትችለው ምንም ነገር በዚህ ምድር የለም። በዚህ ያለው በዚህ ምድር ከሚታየውም ሆነ ከማይታየው በጥልቅ ሐሳብ ከምትመረምረውም ሆነ ተራቀ ከምትገምተው ነገር ሁሉ በላይ ነው ይለኝ ነበር። ጌታችን በዚህ ያለውን በዓይን ያልታየ በጆሮ ያልተሰማ በሰው ሕሊናም ያልታሰበ እንዲህ ያለውን ስጦታ ለቅዱሳኑ ካካፈለ በኋላ ዘላለማዊውን እልፍኝ በቅጥር እንደተዘጋች ከተማ ይከቧት ዘንድ ኪሩቤልን አዘዛቸው። ከዚያም ሱራፌል ኪሩቤልን፣ መናብርት ሱራፌልን፣ ሊቃናት መናብርትን፣ ስልጣናት ሊቃናትን እያሉ ዙሪያዋን በግንብ እንደታጠረች ከተማ ይከቧት ዘንድ አዘዛቸው። የሰማይ ሰራዊትም አንዱ ሌላውን ተከትሎ እየከበበ በከተማዋ ዙሪያ ታላቅ ቅጥርን ሰሩ። በዘላለማዊቷ እልፍኝ በስተቀኝ ሚካኤልና ሰራዊቱ ከነሙሉ ክብራቸው ቆሙ። ገብርኤልና ሰራዊቱ በስተግራ፣ ሩፋኤል በምስራቅ እንዲሁም ሱሪያል በምዕራብ ከነሰራዊታቸው ከተሙ። ይህ ሁሉ የሆነው የአማልክት አምላክ የጌቶች ጌታ በሆነው የሰራዊት ንጉሥ ጌታችን ኢየሱስ ክርስቶስ ትእዛዝ ነው። የአራቱ አለቆች ክብራቸው ፍጹም ልዩና ታላቅ ነው። በሚያስደንቅ ግርማ ከሰራዊታቸው ጋር የእግዚአብሔርን እልፍኝ ይከባሉ።
እግዚአብሔርን ጥራ በመከራ ጊዜ ያድናልና ካዘን ከትካዜ ጋሻና ጦሬ።